ይህ ሰው መምህር አይደለም፣ ሰባኪ አይደለም፣ ጳጳስም አይደለም፣ ፓትርያርክም አይደለም፣ መነኩሴም አይደለም፣ ቄስም አይደለም፣ ዲያቆንም አይደለም። ግን 13 ሰዎችን፣ 13 ሽፍቶችን፣ 13 ቀማኞችን፣ 13 ነፍሰ ገዳዮችን ግን በስራው አሳምኗል። ይህንን ቪዲዮ እስከ መጨረሻው ድረስ ተከታተሉትና ምናልባት የሸፈተ ልቦናችሁንም ሊመልስላችሁ፣ ሌሎች ሰዎችም እናንተ በምታደርጉት መልካም ስራ ሊመለሱ ይችላሉ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኦርቶዶክሳውያን፣ ኦርቶዶክሳውያት፣ በሌላም እምነት ያላችሁ ይህንን ቪዲዮ የምትከታተሉ ሁላችሁ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። ህዳር 13 ቀን የሚከበሩ ዓመታዊ በዓላት፣ አንደኛ የቅዱሳን አእላፍ መላእክት በዓል እንዲከበር አባቶቻችን ሊቃውንት አዘዋል። ሁለተኛ የታላቁ ጻድቅ የደጉ ሰው የአስከናፍር ዓመታዊ የእረፍት በዓል ይከበራል። የሰራ ሰው ነው። አስከናፍር የሚኖረው በሮሜ እንደሆነ ይነገርለታል። ሮም አካባቢ ከሚኖሩ መኳንንት፣ መሳፍንት፣ ባለጸጎች መካከል እርሱም ባለጸጋ የሆነ ሰው ነው። ጌታ በወንጌል ሲያስተምር በአመፃው ገንዘባችሁ የማያልፍ ወዳጅ አበጁበት ያለውን የተጠቀመ፣ የሉቃስ ወንጌል ምዕራፍ 16 ላይ የተናገረውን ቃል በተግባር ያሳየ፣ ደግሞም በማቴዎስ ወንጌል ምዕራፍ 5 ላይ መልካሙን ስራችሁን አይተው የአባታችሁን የሰማይ አባታችሁን ያመሰግኑ ዘንድ ብርሃናችሁ በሰው ፊት ይብራ እንደተባለለት ይህ ሰው ስራው በሰው ፊት የተገለጠና የበራ፣ ሕይወታቸው ለጨለመባቸው ሰዎች ብርሃን የሆነ ደግ ሰው ነው። ደግሞም አምላካችን መድኃኔ ዓለም ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 25 31 ጀምሮ የሚጠይቃቸውን ስራዎች እየፈጸመ ነው። ይህ ሰው ጌታ እንግዳ ብሆን ተቀበላችሁኛል፣ ብራብ አብልታችሁኛል፣ ብጠማ ጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ እንግዳ ብሆን ተቀበላችሁኛል፣ ብታሰር አስፈትታችሁኛል፣ ብታመም ጠይቃችሁኛል ያለውን ተግባር በተግባር የፈጸመ ደግ ሰው ነው። ደግ ሰው ነው። በዚህ ተግባሩ የተመሰከረለት ብቻ፣ በሰው አንደበት የተመሰከረለት ብቻ ሳይሆን ይህ ተግባሩ ሽፍቶችን የመለሰው ነው። ይህ ሰው ደጋጎችን፣ የቤተ ክርስቲያንን አባቶች፣ የቤተ ክርስቲያንን እንግዶች፣ መምህራንን፣ ካህናትን፣ መነኮሳትን፣ ሰዎችን በአጠቃላይ የሚቀበል፣ ይህንን እንግድነት እንግዳ መቀበሉን የሰሙ 13 ሽፍቶች ያን ጊዜ ደም በማፍሰስ፣ ሰውን በመንጠቅ፣ ሰውን በመግደል የሚታወቁ 13 ሽፍቶች በተለይ አባቶች መነኮሳትን መምህራንን እንደሚያከብር ሲሰሙ የአባቶችን የመነኮሳትን ልብስ በመልበስ አመሻሽ ላይ ወደ ቤቱ እንደመጡ ታሪክ ይነግረናል። ይህንን ሰው እርሱን ገለው ገንዘቡን ሊወርሱበት ማለት ነው። ገንዘቡን ሊወስዱበት። ታዲያ ይህ ሰው እንደተለመደው እንግዳን የመቀበሉን ጉዳይ ቀጠለ። እነርሱም 13 ሆነው መጡ። 13ቱም ግን ሽፍቶች ናቸው። 13ቱም ግን ሾተል ይዘዋል። 13ቱም ግን ሐሳባቸው እሱን ገለው ገንዘቡን ለመውሰድ ነው። ምናልባት ይህንን ቪዲዮ የምትሰሙ እናንተን ለመግደል የሚመጡ ሰዎች ከእናንተ ምን አይተው ሊማሩ ይችላሉ? ከእናንተ ምን ሰምተው በምን ተምረው እናንተን ከመግደል ሊማሩ ይችላሉ? በጎ ስራችሁን አይተው ብቻ ነው። እግዚአብሔር ከእናንተ ጋር ከሆነ፣ የምትሰሩት መልካም ስራ ከሆነ፣ እናንተን ለመግደል የመጣውን ሰው ከነፍሰ ገዳይነት ወደ ሰማዕትነት ትቀይሩታላችሁ። ከቀማኛነት ወደ ምናኔ፣ ዓለምን ወደ መናቅ ዓለምን ትመሩታላችሁ፣ ታስተምሩታላችሁ። ዋናው የእኛ ማንነት ነው። እነዚህ ሽፍቶች አባቶችን መስለው የአባቶችን ልብስ ለብሰው መጡ ይላል ወደ እርሱ። የመጡትም ማታ ነው። ወደ እርሱ በመጡበት ሰዓት ታዲያ እነዚህ ሰዎች ለእርሱ የመሰሉት 13ቱ ሰዎች፣ 12ቱ ቅዱሳን ሐዋርያት፣ አንዱ 13ኛው ደግሞ ጌታ እንደሆነ አሰበ። ታዲያም ወደ ቤቱ ካስገባቸው በኋላ አብርሃም ያደርገው እንደነበረ እግራቸውን አጠባቸው ይላል። እግራቸውን አጠበ። እግራቸውን ካጠበ በኋላ ግን ከ30 ዓመት በላይ የታመመ ልጅ ነበረው። ይሄ እንግዳ ተቀባዩ አስከናፍር ማለት ነው። አስተውሉ። ከ30 ዓመት በላይ የታመመ ልጅ ነበረ። እሱ የእግዚአብሔርን ስራ ይሰራል። በገንዘቡ የተራቡትን ያበላል፣ የተጠሙትን ያጠጣል፣ እንግዳውን ይቀበላል። ግን የታመመ ልጅ አለው። የሚሰራው ግን በጎ ነገር ነው። የታመመ ልጅ ስላለው ግን በጎ ነገሩን አላቋረጠም። እኛ እኮ የሆነች ነገር ስታገኘን ከእግዚአብሔር ጋር ግብ ግብ እኮ ነው የምንገጥመው። ከእግዚአብሔር ጋር ውጊያ እኮ ነው የምንገጥመው። እግዚአብሔርን ወደ ማማረር ነው የምንጓዘው። እንደዛ አይደለም። ይህ ሰው አስተውሉት። እግዚአብሔር መልካሙንም ይሰጣል፣ በጎውንም ይሰጣል። እኛን የሚፈትንበትን የእኛን ጽናት የሚያይበትን ጉዳይ እኛ አናውቅም። ለምን እንደዚያ እንዳደረገ አናውቅም። ስለዚህ የእነዚህን የ13 ሽፍቶች እግር አጠበና ሽፍቶች ናቸው ብሎ አይደለም ያመነው። እሱ ያመነው 12ቱ ቅዱሳን ሐዋርያት 13ኛው ደግሞ ጌታ ነው አለና እግራቸውን ተንበርክኮ አጠበ። ይህ ሰው ባለጸጋ ነው። ይህ ሰው እንግዳ ተቀባይ ነው። ደግ ሰው ነው። የተመሰከረለት ጻድቅ ሰው ነው። ተንበርክኮ ግን እግራቸውን አጠበ። አባቶች አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 13 ላይ ቅዱሳን ደቀ መዛሙርቱን እግራቸውን ተንበርክኮ ካጠበ በኋላ ከመዝ ግበሩ ለቢጽክሙ፣ እንደዚህ ለጓደኞቻችሁ አድርጉ ብሎ አዞ ነበር። ይህንን ቃል አባቶቻችንን በሕንፃ መነኮሳት አዘዋል። ማንም ወደ እናንተ ቢመጣ እግር ማጠብን ቸል አትበሉ ይላሉ። የትህትና መጨረሻ ተንበርክኮ እግር ማጠብ ነው። የትህትና ጥግ ተንበርክኮ እግር ማጠብ ነው። እኛ የምንበላው እንኳን ስላቀረብን የሚሰማን ትዕቢት እኮ ከባድ ነው። የሚሰማን የጻድቅነት ስሜት፣ የትልቅነት ስሜት እኮ ብዙ ነው። የእግዚአብሔር ልጆች በምናደርገው ነገር ተመክተን ከሁለት ያጣን እንዳንሆን እግዚአብሔር አምላካችን ይጠብቀን። ትህትናውን እዩ። የእግራቸውን እጣቢ የቅዱሳን ሐዋርያትና የጌታ እጣቢ ነው አለና በታመመው ልጁ ላይ ደፋበት። በታመመው ልጁ ላይ ሲደፋበት ከ30 ዓመት በላይ ታሞ የነበረው ልጁ ስንክሳሩ 35 ዓመት ነው የሚለው፣ የ35 ዓመት ህመምተኛውን ፈወሰለት ይላል። ሰዎቹ ምንድን ናቸው? ሽፍቶች። 12ቱ ሐዋርያትና ጌታ ናቸው ብሎ ብቻ በማመኑ በእምነቱ በእርሱ እምነት የነዚህ ሰዎች እግረ ጣቢ ልጁን ፈወሰለት። ለዚህ እኮ ነው በእንተ እለ ይመጽኡ ይትፈወሱ፣ እምነት ስላላቸውና ወደ እነርሱ ስለሚመጡ ሰዎች እምነት ይፈወሳሉ ብሎ ጌታ አስቀምጧል። ስለዚህ የእነዚህ ሰዎች ጽድቅ የለም፣ ግን የእሱ እምነት የእምነቱ ጽናት ግን ሐዋርያት ናቸው ጌታ ነው ብሎ በማሰብ ግን ሲደፋ ልጁ ተፈወሰለት። እነርሱም እንዲህ አሉት፣ አንተ እኮ ደግ እንደሆንክ አውቀን ወደ አንተ የመጣ ነው ለሌላ ጉዳይ ነው አሉት። እርሱም እንዲህ ብሎ መለሰላቸው፣ ከእናንተ መካከል ጌቶቼ አባቶቼ ሆይ ቅዱሳን ሆይ ከእናንተ መካከል ጌታ የቱ ነው? ኢየሱስ ክርስቶስ የቱ ነው? ልስገድለት። የታመመውን ልጄን ፈውሶልኛል። ለ35 ዓመታት ያክል የታመመው ልጄ ድኖልኛል፣ ተፈውሶልኛልና ስለዚህ ከእናንተ መካከል ጌታ የቱ እንደሆነ ንገሩኝ፣ ልስገድለት አላቸው። እነርሱም እኛስ የመጣነው ቅዱሳን ሐዋርያት ወይም ጌታ ከእኛ መካከል ኖሮ አይደለም፣ እኛ ልንገልህና ያለ ገንዘብህን ልንወስድ ነበረ። ነገር ግን ያንተ እውነት፣ ያንተ ጽድቅ፣ ያንተ መልካም ስራ፣ ያንተ እምነት ግን እኛን መልሶናል። ከክፉ ስራችንና ከክፉ ሐሳባችን መልሶናል። ሰይፋችንንም ጥለናል። በዚህ ሰይፍም እኛን ግደለን። በዚህ ሰይፍ እኛ ልንሞትበት ይገባል። እኛ ቀማኞች፣ ወራሾች፣ ደብዳቢዎች ነን ብለው ነገሩት። አገሩ በሙሉ ተሰብስቦ መጥቶ እግዚአብሔርን አመሰገነ። ለእግዚአብሔር ምስጋና አቀረቡ። ነቢየ እግዚአብሔር ዳዊት እንደተናገረው ሰብሕዎ ለእግዚአብሔር ስብሐተ አዲሰ፣ እግዚአብሔርን አዲስ ምስጋና አመስግኑት ማለት እግዚአብሔር አዲስ ነገር ሲያደርግ አመስግኑት ተብሎ እንደተነገረ በዚህ ሰው በዚህ ጽድቅ በዚህ አማኝ ሰው እምነት ጽናት ይህ ታምር ሲሰራ በአካባቢው የመጡ ሁሉ አደነቁ። እነዚህም ሰዎች ከክፉ ስራቸው ተመልሰው ሾተላቸውን ጥለው የግድያ ሐሳባቸውን ትተው የመቀማት ፍላጎታቸውን አቁመውና አቋርጠው በእምነት ረጅም ጉዞ ተጉዘው ወደ ምድረ በዳ ሄደው በምናኔ እንዲኖሩ ውሳኔ ወሰኑ። ከእርሱም ለእያንዳንዳቸው ለጊዜው የሚሆን የምስር ስንቅ እንዲሰጣቸው ብቻ ጠየቁት። አስተውሉ የእግዚአብሔር ልጆች፣ የእኛ ሥራ ሰዎችን አስተምሮ ይሆን? ሰዎች እንዲመንኑ፣ እንዲጸድቁ፣ በሃይማኖት እንዲጸኑ፣ ከክፉ ስራቸው እንዲመለሱ፣ ወደ እግዚአብሔር እንዲመለሱ አድርጎ ይሆን ወይስ እግዚአብሔር እንዲሰደብ አድርጎ ይሆን? መጽሐፍ እንደተናገረው ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር፣ በእናንተ ምክንያት እግዚአብሔርን ይሳደባሉ እንደተባለው እግዚአብሔርን ይሳደቡ፣ እግዚአብሔርን ያማረሩ ይሆን ወይስ ደግሞ በእኛ ምክንያት እግዚአብሔርን ያመሰግኑ ይሆን? በእኛ ምክንያት ወደ እግዚአብሔር ይመለሱ ይሆን ወይ? ስለዚህ አስከናፍር እነዚህን ሰዎች ለምናኔ ያበቃቸው በስብከት አይደለም። ብዙ ሰው የሚመስለው በመናገር ብዛት፣ በቋንቋ ማሳመር ወይም ደግሞ በአለባበስ ማሳመር ወይም ደግሞ በንግግር ችሎታ አለያም ደግሞ በእውቀት ብዛት በታዋቂነት ሊመስለው ይችላል። አይደለም። ሰዎችን ሊመልሳቸው የሚችለው ከምናወራው ነገር በላይ የምናደርገው መልካም ስራ ነው። ለእምነታችን የምናደርገው፣ ለእግዚአብሔር የምናደርገው፣ ስለ እግዚአብሔር ብለን የምንኖረው ኑሮ ሰዎችን ሊመልሳቸው ይችላል። ስለ እግዚአብሔር ብለን የምንከፍለው መስዋዕትነት ሊመልሳቸው ይችላል። የምናሳየው ትህትና፣ የምናሳየው የጽድቅ ስራ ብዙ ሰዎችን ሊመልስ ይችላል። እነዚህን ሰዎች እነዚህን 13 ሽፍቶች የመለሳቸው ለምናኔ ያበቃቸው የአስከናፍር ደግነት ብቻ አይደለም፣ ትህትናውም ነው። ተንበርክኮ አጠባቸው። እኔ ባለጸጋ ነኝ፣ ንጉሥ ነኝ፣ መኮንን ነኝ አላለም። ተንበርክኮ አጠባቸው። እኛ የቱን ያክል ነው ትህትናችን? ትንሽዬ ስልጣን፣ ትንሽዬ እውቀት፣ ትንሽዬ ዝና፣ ጥቂት ባለ ሀብት ካለችን እኮ የምንመካው ምን ያክል ነው? ጥቂት እውቀት ካለችን፣ ጥቂት ታዋቂነት ካተረፍን ትዕቢታችን ምን ያክል ነው? ትዕቢታችን ምን ያክል ነው? የሰራናት ጽድቅ እንድታወቅልን በሰው ዘንድ እንዲነገርልን አይደለም ወይ የምንፈልገው? እንደዛ ይሄ አይጠቅመንም። ጌታም በወንጌል በማቴዎስ ወንጌል ምዕራፍ 6 ላይ ሶስት ነገሮችን አስተምሯል። አንደኛው ምጽዋት፣ ሁለተኛው ጸሎት፣ ሶስተኛው ጾም ነው። እነዚህን ሶስት ነገሮች በከንቱ ውዳሴ ሰው እያየ ሰው እንዲያይልን ብለን ማድረግ እንደሌለብን አምላካችን ተናግሯል። ለከንቱ ውዳሴ ብለን ማድረግ እንደሌለብን፣ ሰው እንዲያይልን፣ ሰው እንዲያውቅልን፣ ሰው ጽድቃችን እንዲመሰክርልን ብለን ማድረግ እንደሌለብን አምላካችን መድኃኔዓለም ኢየሱስ ክርስቶስ ተናግሯል። ስለዚህም እንደዚያ ብለን እናስበን ብናደርግ ጽድቃችን ከንቱ እንደሚሆን፣ ዋጋ እንደሌለን፣ ዋጋችን ከንቱ ውዳሴ ብቻ እንደሆነ መድኃኔዓለም ኢየሱስ ክርስቶስ አስተምሯል። ከከንቱ ውዳሴ ዋጋ ከማጣት ይጠብቀን መድኃኔዓለም ኢየሱስ ክርስቶስ። የመንግስተ ሰማያትን ዋጋ እንድናገኝበት እግዚአብሔር ይርዳን። እነዚህ ሰዎች ምናኔው ብቻ አልበቃቸውም። ሶስት ሶስት ፍሬ ምስር ብቻ እየበሉ ከኖሩ በኋላ ከጊዜ በኋላ ከረጅም ጊዜ ከረጅም ዓመታት በኋላ አላዊ ንጉሥ ተነስቶ ክርስቲያኖችን በሚያርድበት ጊዜ ወጥተው በሰማዕትነት መስክረው ሞተዋል። 13 ሰዎችን በግብሩ አሳመነ። እኛ ስንት ሰዎች አሳምነን ይሆን? ወንጌልን እየሰበክን ነው ወይስ አሳደናቸው ይሆን? ነው ወይስ ደግሞ ከክርስትናው እንዲወጡ አድርገናቸው ይሆን? ከነበሩበት መልካም ስራ እንዲወጡ አድርገን ይሆን? እንሰማለን በእያንዳንዱ በየጊዜው የሚደረገው የሚከናወነውን ጉዳይ በእኛ የኦርቶዶክሳውያን ኦርቶዶክሳውያት ወገኖቼ፣ ቤተሰቦቼ ይህንን የምትሰሙ አገልጋዮችም ካላችሁ እንደ እግዚአብሔር ሐሳብና አሰራር መኖር እንድንችል እግዚአብሔር አምላካችን ይፍቀድልን። እነዚህ ሰዎች በሰማዕትነት አርፈው የሕይወት አክሊልን ተቀዳጁ። አስከናፍርም ከብዙ ዘመን በኋላ እግዚአብሔር በጽድቅ በሰላም አሳረፈው። እንደዚህ መልካም ሰርቶ ማለፍ በቤተ ክርስቲያን በእግዚአብሔር ዘንድ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ በእግዚአብሔር ዘንድ የተወደደ ሞትን መሞት እንችላለን። በእግዚአብሔር ዘንድ የተወደደ ሞትን፣ በእግዚአብሔር ዘንድ የተወደደ ሞት ማለት ስለ እግዚአብሔር ኖሮ እግዚአብሔር የወደደውና የፈቀደውን አድርጎ መሞት በእግዚአብሔር ዘንድ የተወደደ ሞት ይባላል። አለበለዚያ ግን በእግዚአብሔር ዘንድ የተወደደ ሞት ማለት ፈጽሞ አይቻልም። ስለዚህ ሁላችንም እግዚአብሔር አምላካችን በረዳንና በፈቀደልን ልክ እግዚአብሔር የወደደውን እንድናደርግ በስራችንም ሰዎችን እንድናሳምን በምናከናውነው